ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንደተለመደው በተለያዩ አዳዲስና አጫጭር ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን comment ላይ ማስቀመጣችሁን እንዳትረሱ እያልን ቀጥታ ወደ ሰዓቱ መረጃዎች አለፍን። በአማራ ክልል በተለያዩ ቦታዎች የሞት ሽረት ትግል ተጀምሯል ተባለም። የአገዛዙ መንግስት ቡድን ታጣቂዎች በ10 ቀን ኦፕሬሽን አማራን እናንበረክከዋለን በሚል እብሪት በመላ ሀገሪቱ የነበሩ የኦነግ ሰራዊት ወደ አማራ ክልል እያስገቡ ይገኛሉ ተባለም። ስለሆነም መላው የአማራ ሕዝብ የተጋረጠበትን የህልውና አደጋ በአንድነት እንዲመክትም ከተለያዩ ቦታዎች ጥሪ እየተደረጉ ይገኛሉ። ይኸው የ10 ቀን ኦፕሬሽንም ከትናንት ማታ ጀምሮ መጀመሩ ነው የተሰማው። በወልዲያ፣ በቆቦና በተለያዩ አካባቢዎችም እጅግ ከፍተኛ ጦርነት በዚህ ሰዓት እየተካሄደም ይገኛል። በዛሬው ሌሊትም እጅግ ከፍተኛ ጦርነቶች በተለያዩ የወሎ፣ የጎጃምና የጎንደር አካባቢዎች በሸዋም አልፎ አልፎ እንደተደረገም የመረጃ ምንጮቻችን ከየስፍራው ነው አዳራቸውን መረጃዎችን ሲያደርሱን አድረዋል። ዛሬ ሌሊት ከ7 ሰዓት ጀምሮም በራያ ቆቦ በፋኖና በመከላከያ ከባድ የሆነ የተኩስ ልውውጥ መደረጉንና መከላከያ ከባድ መሳሪያዎችን የሚተኩሰው ከተማ ላይ ሆኖ መሆኑን ነው የአካባቢው ማህበረሰብ የገለጹት። አክለውም ህብረተሰቡ ከቁርጥ ቀን ልጆቹ ጎን በመቆምናም የፋኖን ተጋድሎ በመደገፍ የአብይ ወታደር ባለበት እንዲያስቀር መልእክታቸውን አስተላልፈዋል። በስተ ምዕራብ በኩል በከባድ መሳሪያ የታገዘ የጨበጣ ውጊያ እየተካሄደ ይገኛልም ተብሏል። ቆቦ ላይም ከፍተኛ የሆነ ጦርነት ተጠናክሮ መቀጠሉ ነው የተሰማው። ትናንት ሌሊት 5 ሰዓት ከ30 አካባቢ በሰሜን ወሎ ዞን ቆቦ በድስቃ የታገዘ ከፍተኛ የተኩስ ልውውጥ ሲደረግ እንደነበር የመረጃ ምንጮቻችንም ተናግረዋል። አሁንም ተኩሱ እንደቀጠለ መሆኑን የሚናገሩት የመረጃ ምንጮቻችንም ተጨማሪ መረጃዎችን ወደኛም ለማድረስ የተለያዩ ሰዎችን እያነጋገሩም እንደሆነ ነግረውናል። በዚሁ አጋጣሚ ሰሜን ወሎ ላይ ፋኖና መከላከያ ውጊያ ገጥመው የሚለውን ዜና በትኩረት እያየነው ነው ሲሉ ደብረ ጽዮን ተናገሩ። አጋጣሚዎች መባከን የለባቸውም ያሉት ዶክተር ደብረ ጽዮን ገብረ ሚካኤልም ሰሜን ወሎ ላይ ያለውን ጦርነት በአትኩሮት እየተከታተሉት እንደሆነም ተናግረዋል። የጎንደር ከተማ ሶስተኛ ፖሊስ ጣቢያ አዛዥ ኮማንደር ደሳለኝ ማዞሪያ ቦሌ ጋርደን አካባቢ ካልታወቁ ኃይሎች የግድያ ሙከራ ለጥቂት መትረፋቸውን የመረጃ ምንጮቻችን ገለጹ። በዚህም ምክንያት በኢትዮጵያ ከ2 ሰዓት ከ15 እስከ 2 ሰዓት ከ35 የተኩስ እሩምታ እንደነበርም ታውቋል። በኢትዮጵያ በተለያዩ አካባቢዎችም ያልታወቁ ሰዎች በሚል ስያሜ በርካታ ባለስልጣናትና ንጹሐን ግለሰቦች እያለቁ እንደሆነም የሚታወስ ነው። ከጎጃም አዲስ አበባ መስመር ጉዞ ላይ የነበረ ታታ የህዝብ ማመላለሻ መኪና ከአማራ ክልል በመነሳት ህዝብ ጭኖ ቱሉ ሚሊክ ሊደርስ ሲል 9 ሰዓት የኦነግ ሸኔ ሰራዊት ሙሉ በሙሉ ተሳፋሪዎችን አግተው መውሰዳቸው ተሰማም። ዛሬ ሌሊት ወደ አዲስ አበባ እየተጓዘ ያለው ታታ ሙሉ ሰው ታግተው ከቀኑ 9 ሰዓት መወሰዳቸውም ታውቋል። አብረው በሌላ መኪና ሲጓዙ የነበሩ መንገደኞች እንደገለጹትም ከሆነ እኛ በፈጣሪ እርዳታ ወደ ኋላ መኪናውን በመንዳት ከአጋቾች ርቀት ከፈጠረ በኋላ መኪናውን አዙሮ ወደ ደብረ ጉራቻ በመሄድ አምልጠናለን ብለዋል። ቦታውም በጓጽዮንና ደብረ ጉራቻ መካከል ላይ ነው ሲሉ እኒሁ ከእገታ ለጥቂት ያመለጡ ተሳፋሪዎች ተናግረዋል። የአብይ አህመድ ወታደር እርስ በርሱ ተኩስ ከፍቷል ተባለም። 8 ታንክ የአማራ ልዩ ኃይል የለበሰው የአብይ አህመድ ወታደሮች ከቆቦና ከመርሳ ወደ ሳንቃ በሲኖና አይሱዚ ተጭኖ የመጣ ሲሆንም መንገድ ላይ ወደ ህዝብ አንተኩስምና እንተኩሳለን በሚል ክርክር እርስ በርሳቸው ውጊያ እንደከፈቱ መረጃዎች አመላከቱም። 8 ታንክና የአማራ ልዩ ኃይል የለበሱ የአብይ አህመድ ወታደሮች ከቆቦ ወደ ወልዲያ የመጣ ሲሆንም ጠዋት ላይ ወደ ቀመሰበት ሳንቃ አቅጣጫ እየተጓዘ ይገኛልም ተብሏል። በሌላ በኩልም ከመርሳ ወደ ወልዲያ በሲኖና አይሱዚ ተጭነው የመጡ የአብይ አህመድ ወታደሮች ወደ ወልዲያ እየገቡ መሆኑን ለማወቅም ተችሏል። ገዢው መንግስት ከተማ ለከተማ ወታደሮችን ከዚህም ወደዛ ቢያንቋልላቸውም የምትማርከው ፋኖ ሳይሆን የምታስማርከው ወታደርንና መሳሪያህን ብቻ ነው ሲሉ ፋኖችም ተናግረዋል። ጋሸናን መቄትን የተቆጣጠረው የአማራ ፋኖ አሳምነው ብርጌድ እና የጋይንትና አካባቢው ፋኖች ጋይንትን ነፋስ መውጫን መቆጣጠራቸው ተሰማም። በሰሜን ወሎ አካባቢ በርካታ ቦታዎችም በምስራቅ አማራ ፋኖች እጅ እየወደቁ እንደሆነም ተሰምቷል። በጎጃም እነማይ ላይም የታፈኑት ባለስልጣናቶች እስካሁን ድረስ እንዳልተለቀቁም ተሰምቷል። ከተማረኩት አመራሮችም ውስጥ አንደኛ የወረዳው ሚሊሻ ስራ ኃላፊ፣ ሁለተኛ የወረዳው ፖሊስ ኃላፊ፣ ሶስተኛ የወረዳው ወንጀል መከላከል ኃላፊ፣ አራተኛም የወረዳው ግብርና ኃላፊ፣ አምስተኛም የአመራሮቹ ሹፌር ሲሆንም የታገቱት አመራሮች ለማስለቀቅ የምስራቅ ጎጃም አመራር ለሁለት መከፈሉም ይታወሳል። አንደኛው ቡድን በኃይል አያዋጣም ሲል፣ ሌላኛው ቡድን ደግሞ በኃይል እናስለቅቅ በሚልም እስካሁንም አመራሩ እርስ በርሱ እንደተፋጠጠ መሆኑን ለማረጋገጥም ችለናል። ከጦርነት ዜናዎች አለፍ ስንልም ኤፈርት ላይ የተጣለው እገዳ መነሳቱ ተሰማም። በትግራይ የመልሶ ማቋቋሚያ Endowment Fund ኤፈርት ስር የሚገኙ 21 ድርጅቶች ላይ ተጥሎ የነበረው እገዳ እንዲነሳ የፌዴራል ከፍተኛ ፍርድ ቤት መወሰኑን ኢትዮጵያ ኢንሳይደር ዘገበም። ድርጅቶቹን በጊዜያዊነት ሲያስተዳድር የቆየው የኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበርም ኃላፊነትም እንዲሻር ፍርድ ቤቱ አዟልም ተብሏል። እነዚህን ተደራራቢ ትዕዛዞች ባለፈው ሳምንት አርብ ሐምሌ 21 2015 የሰጠው የፌዴራል ከፍተኛ ፍርድ ቤትም አንደኛ የጊዜ ቀጠሮ ወንጀል ጉዳዮች ችሎት ነው ተብሏል። የጊዜ ቀጠሮ ችሎቱ ትዕዛዞችን ያስተላለፈው ፍትህ ሚኒስቴር በኤፈርት ስር ያሉ ድርጅቶች ላይ የተሰጠውን እገዳና በጊዜያዊነት የማስተዳደር ኃላፊነት እንዲነሳ ጥያቄ ማቅረቡን ተከትሎ ነውም ተብሏል። በጦርነትና በድርቅ የተጎዳው የትግራይ ክልል ኢኮኖሚ መልሶ የማሻሻል ዓላማን ይዞ በ1987 ዓ.ም የተመሰረተው ኤፈርት በኮንስትራክሽን፣ ጨርቃ ጨርቅ፣ ግብርና፣ ማዕድናትና ትራንስፖርት ዘርፍ ላይ የተሰማራ ድርጅቶችን በስሩ ሲያስተዳድርም ቆይቷል። ሱር ኮንስትራክሽን፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ጉና ትሬዲንግ፣ መስቦ ሲሚንቶና አልማዳ ጨርቃጨርቅ በኤፈርት ስር ከሚተዳደሩ ግዙፍ ድርጅቶች መካከልም ይጠቀሳሉ። በኤፍራታ ስር ያሉ 34 ድርጅቶች የባንክ ሂሳብ እንዲታገድ የተደረገው የሰሜን ኢትዮጵያው ጦርነት በይፋ ከተቀሰቀሰ 2 ሳምንታት ህዳር 7 2013 ዓመት ጀምሮ ነበር። የፌዴራል ጠቅላይ አቃቢ ሕግ እግዱን ያስተላለፈው ድርጅቶቹ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ሽብርተኝነትን በገንዘብ በመደገፍ ወንጀል በመጠርጠራቸው ምክንያት መሆኑን በወቅቱ ተገልጾ ነበርም። ባሳለፍነው ሳምንት አርብና ቅዳሜ የወልቃይትና የጠለምት የራያና የዋግኽምራ አመራሮች ባህር ዳር ለስብሰባ ተጠርተው ነበር ተባለም። የዚህ ስብሰባ መሪዎች የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራና የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸውም ተብሏል። የስብሰባው ዋና ዓላማም የማንነት ጥያቄ ባለባቸው አካባቢዎች በሕዝበ ውሳኔ እልባት ማግኘት እንዳለበት አዋጭ የመፍትሄ አቅጣጫም እንደሆነ ዓለም አቀፍ ተቀባይነት እንዲኖረውም ፖለቲካዊ ውሳኔ ቢወሰንናም በዚህ መሃል ህወሓት ጦርነት ቢከፍት ትልቅ ፕሮፓጋንዳ ግብዓት ይሆናል በሚል አቶ አገኘው ተሻገርም ለማሳመን ሞክረዋል ነው የተባለው። በዚህም የራያ አመራሮች በህዝበ ውሳኔም እንደማይስማሙ፣ የወልቃይትና የጠለምት አመራሮች ደግሞ ይህ መሬት ያለምንም የህግ ማዕቀፍ በግድ የተወሰደ ስለሆነ አሁንም ወደ ቀድሞ ይዞታው ተመልሷል፣ ህዝበ ውሳኔ አንቀበልም በሚል ስብሰባውን ጥለው መውጣታቸውም ተረጋግጧል። አቶ አገኘሁ ተሻገር የራያና የወልቃይት ጉዳይ ፋይሉ የተዘጋ ነው አንድ ወቅት ማለታቸውም ይታወሳል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለ2 ቀናት ጉባኤ ተቀምጠው የነበሩት የአፍሪካ መሪዎች ከዩክሬን ለዓለም ገበያ እህል መቅረብ እንዲቀጥል ያቀረቡትን ጥያቄ በተመለከተ እንዲሁም በዩክሬን በመካሄድ ላይ ያለውን ጦርነት በሚቆምበት ሁኔታ ላይ አንዳች መፍትሄ ላይ ሳይደርሱ መበተናቸው ተሰማም። ቭላዲሚር ፑቲን ቅዳሜ ዕለት በሰጡት መግለጫም ከዩክሬን እህል ወደ ዓለም ገበያ የሚቀርብበትን ስምምነት በዚህ ወር ማቋረጣቸው የእህል ዋጋ እንዲጨምር አድርጎ የሩሲያን ኩባንያዎች ተጠቃሚ አድርጓልም ብለዋል። ሞስኮ የተወሰነውን ትርፍ ከድሃ ሀገራት ጋር እንደምትጋራ ፑቲንም ጨምረው ገልጸዋል። ፑቲን በተጨማሪም ሩሲያ በአፍሪካ መሪዎች የቀረበውን የሰላም ሀሳብ ታጤነዋለችም ብለዋል። ከ25,000 እስከ 50,000 ቶን እህል ለስድስት አፍሪካ ሀገራት በነፃ እንደሚሰጥ ፑቲን ቀደም ብለውም አስታውቀው ነበር። እኒህም ቡርኪና ፋሶ፣ ዚምባብዌ፣ ማሊ፣ ሶማሌ፣ ኤርትራና ማዕከላዊ አፍሪካ ሪፐብሊክ ናቸው። ፑቲን ቃል የገቡት እህል መጠን የተመድ የዓለም የምግብ ፕሮግራም እህል ከዩክሬን በሚወጣበት ስምምነት መሰረት ገዝቶ ረሃብ ለተጋለጠባቸው ሀገራት ካሰራጨው 725 ሺህ ቶን እህል ጋር ሲነጻጸርም አነስተኛ ነው ተብሏል። 54 ከሚሆኑት የአፍሪካ ሀገራት መሪዎች ውስጥም በጉባኤው የተሳተፉት 17 ብቻ ናቸውም ተብሏል። እኤአ በ2019 በተደረገው የሩሲያ አፍሪካ ጉባኤ ላይ 43 የአፍሪካ መሪዎች ተገኝተው ነበርም ተብሏል። የአሁኑ የተሳታፊዎች ቁጥር መቀነስ በምዕራባውያን ግፊት የመጣ ነው ስትል ሞስኮ እንደምትከስም ተነግሯል። ለሰዓቱ ብሰሟቸውና ለሌሎችም share ብታደርጓቸው ብለን የያዝናቸውን አንገብጋቢ መረጃዎች እዚሁ ጋር ጨረስን። ከሰዓታት በኋላም በተለያዩ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ተመኘን። አበቃን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን።